ይህ በየዕለቱ በጋዜጠኞች በላይ በቀለ፣ ታምራት ኃይሉና እንደዚሁም በዓለምነህ ዋሴ የሚቀርብላችሁ አዋዜ ዕለታዊ ነው።
ዋና ዋና ነጥቦቹን በቅድሚያም፣ ህወሓት መላው የትግራይ ተወላጅ ወደ ግንባር እንዲዘምት የክተት ጥሪ አቀረበ። መንግሥት በበኩሉ ከህወሓት ጋር የሚደረገውን ድርድር እገፋበታለሁ ብሏል። በጋምቤላ ኑዌር ዞን በታጣቂዎች በተፈጸመ ጥቃት ሦስት ሰዎች ተገደሉ። ህብረተሰቡ ራሱን እንዲጠብቅ የክልሉ መንግሥት አሳስቧል። መንግሥት በግለሰብ ደረጃም ከ100,000 ብር በላይ ቤት ውስጥ ማስቀመጥ ከለከለ። በሕገወጥ የውጭ ገንዘብ ምንዛሬ ላይ የተሰማሩ አካላትን ለጠቆመ 25 ሺህ ብር ወረታ እከፍላለሁ ብሏል። ከፌዴራል መንግሥት ጋር ጦርነት ውስጥ የገባው ህወሓት ሁሉም የክልሉ ተወላጅ ወደ ጦር ግንባር እንዲዘምት አዲስ ጥሪ አቀረበ። ትላንት ምሽት የህወሓት ንብረት በሆነው ድምፀ ወያኔ ቴሌቪዥን ላይ በተነበበው መግለጫም ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ባለው ጦርነት ተሳታፊ እንዲሆን ጥሪ አቅርቧል። የህወሓት መሪዎች ለነዋሪው ይህን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክስ ችግር ምክንያት ላልተወሰነ ጊዜ መራዘሙ ከተገለጸ በኋላ ነው። ህወሓት ያወጣው መግለጫም በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ጥያቄ ፈጥሯል። የህወሓት ማዕከላዊ እዝ የተባለው አካልም ባወጣው መግለጫም ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ የከባድ መሳሪያ ድብደባ እየተካሄደ ነው ብሏል። ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክት ይገባል ብሏል። የኢትዮጵያም ሆነ የኤርትራ መንግስታት በተደጋጋሚ ከህወሓት በኩል ለሚሰነዘርባቸው ክስ እስካሁን ምንም አይነት ምላሽ አልሰጡም። 2 ዓመት ሊደፍን የተቃረበው የሰሜን ኢትዮጵያው የእርስ በርስ ጦርነት ካለፈው ነሐሴ ወር አጋማሽ ወዲህ በተለያዩ ግንባሮች የሚደረጉ ውጊያዎች ተጠናክረው መቀጠላቸው ይነገራል። መንግስት በበኩሉ ከህወሓት ጋር የሚደረገውን ድርድር እገፋበታለሁ ብሏል። ዛሬ የኢትዮጵያ መንግስት ሰላም ለማውረድ ከህወሓት ጋር በሚደረገው የድርድር ሂደት እንደሚገፋበት ፕሬዝዳንት ሳህለወርቅ ዘውዴ ገልጸዋል። ዛሬ መስከረም 30 2015 ስድስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤት ሁለተኛ ዓመት የጋራ መክፈቻ ስብሰባ ላይ ፕሬዝዳንቷም የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ከህወሓት ጋር የሚደረገውን ድርድር የፌዴራል መንግስቱ እንደሚቀጥልበት ገልጸዋል። ፕሬዝዳንቷ እንዳሉት መንግስት የድርድር ሂደቱን ቢገፋበትም የሰላም አማራጭ ትቶ ትንኮሳ ከተደረገ አስፈላጊው እርምጃም ይወሰዳል ሲሉ አስጠንቅቀዋል። ጨምረውም መንግስት ያለምንም ቅድመ ሁኔታ ለመደራደር ያለውን ፍላጎት በንግግራቸው ጠቅሰው የሰላም በር አይዘጋም ሲሉ አስምረውበታል። አያይዘውም ማንኛውም ልዩነት ለመፍታት ያለ ቅድመ ሁኔታ ለመወያየት አሁንም ጥሪ ያቀርባል ሲሉ ፕሬዝዳንቷ ተናግረዋል። ያለፈው ሳምንት የአፍሪካ ህብረት የድርድር ጥሪ ተከትሎ የኢትዮጵያ መንግስት ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ንግግር ለማድረግ ዝግጁ መሆኑን በመግለጽ ግብዣውን መቀበሉ ይታወሳል። ፕሬዝዳንት ሳህለወርቅ በዚህ ዓመት መንግስት ሀገሪቱ ከጦርነት የምትወጣበት እንዲሆን ያለውን ፍላጎት ጠቁመው የአፍሪካ ህብረትም ለሰላም የሚያደርገውን ጥረት እንደሚቀጥል ተስፋ እንዳለ ጠቅሰዋል። ከዚህ በተጨማሪም ፕሬዝዳንቷም በዓመቱ የምክር ቤቶቹ መክፈቻ ላይ ባደረጉት ንግግር ከህወሓት ጋር ከሚደረገው ድርድር ባሻገር ሀገር አቀፍ የምክክር ኮሚሽኑ የሐሳብ ልዩነቶችን በውይይት ለመፍታት የሚያደርገውን ጥረት መንግስት እንደሚደግፍ ገልጸዋል። ደም አፋሳሽ ጦርነት ከሚፈጥረው ቂምና ቁርሾ እንዲሁም ከግጭት አዙሪት ለመውጣት ከሀገራዊ ምክክር ኮሚሽኑ ጎን መቆም እንደሚያስፈልግ ተናግረዋል። በጋምቤላ ኑዌር ዞን በታጣቂዎች በተፈጸመ ጥቃት ሦስት ሰዎች ተገደሉ። ህብረተሰቡ ራሱን እንዲጠብቅ የክልሉ መንግስት አሳስቧል። የሙርሌ ጎሳ ታጣቂዎች በኑዌር ዞን ተኩስ ከፍተው ነው ሦስቱን ሰዎች የገደሉት። የ11 ዓመት ታዳጊም አፍነው ወስደዋል። የክልሉ መንግስት እንዳስታወቀው ባለፈው ሳምንት በዞኑ በማኮይ ወረዳም በተፈጸመ ጥቃት ነው ሰዎቹ የተገደሉት። ድርጊቱ የተፈጸመበት አካባቢ ጎርፍ ካጠቃቸው አንዱ ሲሆን ህብረተሰቡን የማረጋጋትና ታጣቂዎችን ለመያዝ እየተሰራ ነው ብሏል።
ህብረተሰቡ ራሱን ከተመሳሳይ ጥቃት እንዲጠብቅ አሳስቧል። በግለሰብ ደረጃም ከ100,000 ብር በላይ ቤት ውስጥ ማስቀመጥ የተከለከለ ነው አለ ብሔራዊ ባንክ። በሕገወጥ የውጭ ምንዛሪ ላይ የተሰማሩ አካላትን ለጠቆመም ዳጎስ ያለ ወረታም ተዘጋጅቷል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንዳሉት በግለሰብ ደረጃም ከ100,000 ብር በላይ፣ ለድርጅቶች ደግሞ ከ200,000 ብር በላይ ቤት ውስጥ ማስቀመጥ የተከለከለ ነው። ከተፈቀደው በላይ አስቀምጦ የተገኘን አካል ለጠቆመ 15% ወረታ ክፍያ ያገኛል ነው ያሉት ዶክተር ይናገር። ወርቅም በሕገወጥ መንገድ ቤት ውስጥ ማስቀመጥ የተከለከለ መሆኑን የባንኩ ገዢ አስገንዝበዋል። ይህንኑ ለጠቆመም በወቅቱ ባለው ግብይት የ15% ወረታ ይከፈለዋል። በሕገወጥ የውጭ ምንዛሪ ላይ የተሰማሩትንም ለጠቆመ 25 ሺህ ብር ሽልማት ተዘጋጅቷል ነው ያሉት። ፕሬዝዳንት ቭላዲሚር ዜሌንስኪ ሩሲያም የኢራንን ሰው አልባ አውሮፕላኖች በመጠቀም ጥቃት እያደረሰችብን ነው ሲሉ ከሰሱ። ጥቃቱ ዛሬ ጠዋት የተሰነዘረና በተለያዩ የዩክሬን ከተሞች ላይ ያነጣጠረ ነው ተብሏል። ፕሬዝዳንቱ የዩክሬን የኢነርጂ መሠረተ ልማቶችን ኢላማ ያደረገ ጥቃት እንደሆነም አስታውቀዋል። እስካሁን ዋና ከተማ ኪቭን ጨምሮ በደቡብና ምዕራብ ዩክሬን ቢያንስ 75 የሩሲያ ሚሳኤሎች ጥቃት ማድረሳቸውንም የዩክሬን ጦር ኃይል ገልጿል። የአሁኑ ተከታታይ የሰው አልባ አውሮፕላን ሚሳኤሎች ድብደባም የጦርነቱ መጀመሪያ አካባቢ ሞስኮ ኪቭን ለመቆጣጠር ታደርገው የነበረ መጠነ ሰፊ ጥቃት አይነት ነው ተብሏል። የክሬምሊን ባለሥልጣናት በሰው አልባ አውሮፕላኖች ደርሷል ስለተባለው ጥቃት እስካሁን ያሉት ነገር ባይኖርም ጥቃቱ የሩሲያው ፕሬዝዳንት ፑቲን በክራይሚያ ከርች ድልድይ ለደረሰው ፍንዳታ ዩክሬንን በሽብርተኝነት ተጠያቂ ማድረጋቸውን ተከትሎ የተፈጸመ ነው። ይህ በእንዲህ እንዳለም አረብ ኤምሬትስ ፕሬዝዳንት ሼክ ሞሐመድ ቢን ዛይድ አልሃነያ በነገው ዕለት ሩሲያን እንደሚጎበኙ ተነገረ። ፕሬዝዳንቱ በጉብኝታቸው ከሩሲያ አቻቸው ቭላዲሚር ፑቲን ጋር በመገናኘት አረብ ኤምሬትስና ሩሲያ መካከል ስላለው ወዳጅነትና ግንኙነት እንዲሁም በተለያዩ ዓለም አቀፍ ጉዳዮች ላይ ውይይት ያካሂዳሉ ተብሏል። ጉብኝቱ በዩክሬን ጦርነት ሳቢያም ከዓለም አቀፍ ዲፕሎማሲ መድረክ እየተገለለች ላለችው ሞስኮ ትልቅ ትርጉም አለው ተብሏል። ሩሲያም የተባበሩት አረብ ኤሚሬትስ በዩክሬን ጉዳይ ላይ ላንጸባረቀችው ሚዛናዊ አቋም እንደምታመሰግን የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ቀደም ሲል መግለጻቸው ይታወቃል። ሁለቱ ሀገራት በተለያዩ መስኮች ዘርፈ ብዙ ትብብር እንደሚያደርጉ ይታወቃል። በተለይም የተባበሩት አረብ ኤሚሬትስ ከአረቡ ዓለም ያደገች እንደመሆኗም ሞስኮ ከአቡዳቢ ጋር የምታደርገው ትብብር የጎላ ጠቀሜታም እንደሚኖረው ታምኖበታል። መረጃዎች እንደሚያሳዩት በሀገራቱ መካከል ያለው የንግድ ልውውጥ መጠን ከ5 ቢሊዮን ዶላር በላይ ደርሷል።
ይህ አዋዜ ዕለታዊ ነው።